በዓለማችን ላይ አሁን በቅርብ ጊዜ የተጠናው ጎርደን ኮንዌል የሚባል World Denominational Study የሚባል department አለ። እሱ ሲያጠናው በዓለማችን ላይ ወደ 45 ሺህ denomination ኖች ነው ያሉት። Global Christian Encyclopedia ሲያጠናው ወደ 33 ሺህ denomination ነው ያሉት። የዓለም የተባበሩት አብያተ ክርስቲያናት World Council of Churches የሚባለው የመዘገበው ወደ 349 ምናምን denomination ኖች ናቸው። እነሱ የዓለም ቤተ ክርስቲያንን almost ከግማሽ በላይ የሚይዙ ናቸው። ታላቁ በጣም ብዙ ሰው ያለው ካቶሊክ ነው። ወደ 1.3 ወደ 1.4 ቢሊዮን ሕዝብ ያለው ነው። ቤተ ክርስቲያን ወደ 45 ሺህ denomination ፈረካክሳ ነው ያለችው። እና ይሄ በጣም ecumenism የሚባል ጥናት አለ። የቤተ ክርስቲያኖች አንድነት ecumenism ላይ የሚያጠኑ ሰዎች ያልተመለሰው የክርስቶስ ጸሎት ይሉታል። ኢየሱስ በዮሐንስ 17 ላይ የጸለየው ያልተመለሰው የክርስቶስ ጸሎት ይሉታል። የቤተ ክርስቲያንን አንድነት በምን መሰረት ላይ መሆን እንዳለበት ሐዋርያው ጳውሎስ ኤፌሶን 4 ላይ አስተምሯል። ይህንን በምንልበት ጊዜ ይሄ በኢትዮጵያ ውስጥ ያሉት አብያተ ክርስቲያናት ሲጀመሩ በጣም በጣም ትልቅ diversity ያላቸው፣ evangelical ኦችን ብቻ ካወራን እኛ ድሮዋን መካነ ኢየሱስ ሆነን ሙሉ ወንጌል የሚባል ደጅ እንዳንረግጥ ይነገረናል።
ብቻ ካወራን፣ yeah።
ሙሉ ወንጌል የሚባል ደጅ አንድ በጣም ያሳቀኝ አንድ ጊዜ አንድ ትንሽ church አለች የምንረዳት church፣ ግጭት በጣም ይፈጠራል። ቤተክርስቲያኑና ፓስተሩና አንድ ወጣት መስበክ የሚፈልግ አለ እና ፓስተሩ የመጡት ከመካነ ኢየሱስ ነው እና ቤተ ክርስቲያኒቱ ውስጥ በጣም ትልቅ ግጭት ተፈጥሮ ልጁ መስበክ ይፈልጋል። በጣም የተነቃቃ ነው እና ለምንድን ነው የማያሰብኩት አልኳቸው። Church ላይ ነው። ቆይ በኋላ ነግሮታለሁ አሉኝ። እሺ። ከዛ ቸርቹ አልቆ ሻይ ሰዓት ላይ background ኡ ችግር አለው አሉኝ። ምንድን ነው? ከመሰረተ ክርስቶስ ነው የመጣው አሉኝ።
እንግዲህ ያኔ ነው።
ያኔ የነበረው ልዩነት ምን ያህል እንደተራራቀ ነው። በልሳን መናገር strange ነበር ለኛ። እኔ በነበርኩ ከኔ በፊት የነበሩ በጣም ብዙ በልሳን የሚናገሩ የመካነ ኢየሱስ ሰዎች አሉ። በእኛ ጊዜ ግን በቤታችንም አናውቀውም። አንድ የሙሉ ወንጌል ፓስተር፣ ፓስተር ተስፋዬ የሚባሉ ታዋቂ ፓስተር ናቸው፣ ነቀምት። የእሳቸው ልጅ አሁን medical doctor ነው፣ ኃይለ ኢየሱስ ይባላል። እኛ ልጅ ሆነን እግር ኳስ ስንጫወት ገመችስ ይለኛል። አባት በሆነ ቋንቋ ይናገራል ሲጸልይ ይለኛል። አይ ኧረ እኔ ሰምቼ አላቅም። አባቴ ግን የሆነ ነገር የሆነ ቋንቋ ያወራል አለኝ። ልሳን መሆኑ ገባኝ። በጣም የተለያየን መሆናችንን diversity እንደነበረ ያን ጊዜ። ዛሬ ከዛም በኋላ የቤተ ክርስቲያን አንድነት የ ecumenical movement በኢትዮጵያ ውስጥ በሶስት ደረጃ ነበር። የኢትዮጵያ ሃይማኖቶች አንድ ላይ፣ የኢትዮጵያ ክርስቲያኖች አንድ ላይ፣ የኢትዮጵያ ወንጌላውያን አንድ ላይ።
አንድ ላይ፣ yeah።
በዚህ ውስጥ ትልቅ instrumental የነበሩ እንደነ ቄስ ጉዲና ቱምሳ ያሉ፣ እንደነ ዶክተር ተስፋ ጽዮን ደለለው ያሉ በጣም ብዙ ብዙ ትላልቅ ሰዎች የተሳተፉበት እንቅስቃሴ ነው። እንደ ዶክተር ሙላቱ ባፋ፣ እነዚህ አባቶች ተሰብስበው ያኔ ስደት ስለነበረ ደርግን መቋቋም የምንችለው አንድ ሆነን ከተሰባሰብን ብቻ ነው። የ survival ነበረ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት survival ነበረ። በሞትና በሽረት መካከል ካልተያያዝን survive አናደርግም። ስለዚህ ፍቅሩ መሰረቱ በጣም ጠንካራ ነበር። ምክንያቱም የውጭ ጫና ስለነበር። ያ የውጭ ጫና የሚባለው የደርግ ኮሚኒዝም መንግስት ሲነሳ፣ የሃይማኖት ነጻነት ሲፈጠር መፈረካከስ ጀመረ። እንደ አብያተ ክርስቲያናት ህብረት ብቻ አይደለም፣ እንደ denomination ኑ መካነ ኢየሱስ ውስጥ ግጭት፣ መሰረተ ክርስቶስ ግጭት፣ ሙሉ ወንጌል ግጭት፣ አድቬንቲስት ሳይቀር ግጭት፣ ግጭት በግጭት ሆነ ቸርቾቹ በሙሉ። ምክንያቱም አሁን የውጭ ጫና የለም፣ survival የለም። Survival ስለቀረ አሁን thrive የማድረግ ጊዜ ስለመጣ በዛ ላይ ደግሞ መጣላት ተጀመረ። እና ይሄ የ ecumenical movement በኢትዮጵያ ውስጥ በጥንቃቄ ሊታይ፣ ዛሬ ካለንበት context ምንድን ነው? ለምንድን ነው መሰብሰብ ብቻ አይደለም፣ ለምንድን ነው የምንሰበሰበው? ሰውን የሚያሰባስበው ተመሳሳይነቱ ሳይሆን ራእዩ ነው።